እንደነዚህ አይነት mockup እንግዲህ create ማድረግ ፈልጋችሁ ምንም አይነት የዲዛይን እውቀት ከሌላችሁ እንግዲህ ዛሬ በማሳያችሁ ምንም አይነት ሶፍትዌር ሳትጭኑ free በሆነ online website ላይ እንግዲህ እንደዚህ እንደምትመለከቱት create እንዴት እንደምታደርጉ ነው ይዤላችሁ የመጣሁት። ስለዚህ ቀጥታ ወደ ቪዲዮ። የ website ኡ link ደግሞ description ስር አስቀምጬላችኋለሁ። ቀጥታ እሱን click ስታደርጉት እንግዲህ ወደዚህ ይወስዳችኋል። So page ኡ እንግዲህ ይህንን ይመስላል እንደምትመለከቱት። እዚህ ላይ drop or paste የሚለው ላይ copy paste ማድረግ ትችላላችሁ። ወይ ደግሞ ይሄኛውን click በማድረግ እንደዚህ ከላይ add media የሚል አለ። እሱኛውን ታመጡትና እንደዚህ እናንተ ያው mockup እንዲሰራላችሁ ወይም ደግሞ መስራት የምትፈልጉት የእናንተ ዲዛይን ካለ እዚህ ላይ upload ታደርጋላችሁ ማለት ነው። እኔ ደግሞ ያው የምሰጣችሁን service ኦችን የጻፍኩበትን ይሄኛውን እንደዚህ upload አደርግለታለሁ ማለት ነው። So እንደምትመለከቱት ይህንን በሚመስል መልኩ visible ሆኖ ይታያል ማለት ነው። እኔ የምጠቀመው then እንግዲህ ወደ ታች በምትወርዱበት ጊዜ እንደዚህ ይሄ አንድ ምልክት ያላትና እዚህ ጋር ሁለት ያለው አለ። So የእሱ ደግሞ use ኡ ምንድነው? እዚህ ጋር አሁን ያለው እንደምታዩት የተለያየ variation አንድ ዲዛይን ብቻ እንደዚህ እንደምትመለከቱት በጣም ብዙ አይነት option አለው። ወደዚህ ወደዚህ በማድረግበትም ጊዜ እንደምታዩት ነው ብዙ አይነት option አለው። So እሱን በእንደዚህ በአንድ ዲዛይን ብቻ መቀየር እችላለሁ ማለት ነው። ከዛ መቀጠል ደግሞ ይሄ ሁለተኛው ያልኳችሁ ሁለተኛውን click ስታደርጉበት ደግሞ ወደ ታች በምትወርዱበት ጊዜ እንደምታዩት ከአንድ ዲዛይን በላይ ወይም ደግሞ ሁለት ዲዛይን እንደዚህ እንደምትመለከቱት መጨመር ያስችላችኋል ማለት ነው። So እሱንም እንደዚህ click በማድረግ እዚህ ጋር እንግዲህ click ታደርጉና ይሄኛውን ድጋሚ መምረጥ ትችላላችሁ። So እንደምታዩት በእንደዚህ አይነት መልክ ሁለት አይነት ዲዛይንን እንደዚህ add ያስደርጋችኋል ማለት ነው። በጣም በሚያምር መልኩ ምንም አይነት Photoshop ምንም ሳንጭን እንደዚህ በጣም በሚያምር መልኩ እንደዚህ add አድርጎልናል ማለት ነው። ከዛ ውጪ ደግሞ ወደ ላይ ትሄዱና እዚህ ጋር zoom የሚል አለ። ይሄኛው zoom in እና zoom out ለማድረግ ነው። So የዲዛይናችንን እንደዚህ zoom ማድረግ ትችላላችሁ። Half part ኡ እንደዚህ ሙሉንም እንዲታይ ማድረግ ትችላላችሁ ማለት ነው። So ይሄኛው እንግዲህ ይሄንን ይመስላል። ከዛ መቀጠል ደግሞ ጫፎቹ ላይ አሁን የምታዩቸው እንደዚህ አይነት የተለያየ አይነት style ነው ያላቸው። So እሱን ለመቀየር እንግዲህ እዚህ ጋር default የሚለውን ስትነኩት እንደዚህ background ብቻ ያለው አለ። እዚህ ጋር glass light የሚለውን በምትነኩበት ጊዜ ጫፍ ጫፉ እንደምታዩት እንደዚህ glass light ይኖረዋል ማለት ነው። Liquid የሚለውንም እንደዚሁ የተለያየ አይነት እንደዚህ ያሉ ያው የመረጣችሁ border እንዲህ እንደ ስትሮክ ደግሞ በጥቁር የሆነበትም አለ። ይሄኛውንም እኔ ካርድ የሚለው ስላማረኝ እሱኛውን መርጫለሁ። ከዛ ውጭ ደግሞ ይሄ roundness ኡን አለ አይደለ ጫፉ ላይ sharp ያልሆነውን roundness ኡን ደግሞ እናንተ ማስተካከል የምትፈልጉ ከሆነ እዚህ ጋር radius የሚለውን እንደዚህ ስቀንሰው sharp ይሆናል። እንደዚህ ስጨምረው ደግሞ round እየሆነ ይመጣል ማለት ነው። So በእንደዚህ አይነት መልክ adjust ማድረግ ትችላላችሁ ማለት ነው። ይሄ ደግሞ adjust light የሚለው የዚህ background ያለው ከስር quality ውን ወይም ደግሞ opacity ውን እንደዚህ እንድትቀንሱ ይረዳችኋል ማለት ነው። አሁን ይሄኛውን በደንብ በማጥፋበት ጊዜ ይቀንሳል፣ ሲጨምረው ትንሽ ይታያል ማለት ነው። So እናንተ ከዲዛይናችሁ ከመረጣችሁት አንጻር የሚሆነውን እናንተ select ታደርጋላችሁ ማለት ነው። ከዛ መቀጠል ደግሞ frame የሚለው ላይ እንገባለን። ያው እዚህ ላይ ስትገቡ ደግሞ by default ይሄኛው ያለው square የሆነ ነው፣ 1 by 1 የሆነ ነው። እናንተ ደግሞ ይሄኛው ተጠቅማችሁ ለተለያየ አይነት social media post ማድረግ ስትፈልጉ እዚህ ጋር እንደምታዩት ብዙ አይነት option ኦችን ይሰጣችኋል። የኢንስታግራም ይላል፣ ትዊተር፣ የ Dribbble፣ ዩቲዩብ፣ ፒንትረስት እንዲሁም የተለያዩ አይነት አለ። So እናንተ mostly እንግዲህ የ social media እንትኖቹ አንድ አይነት ስለሆኑ እዚህ ላይ select ማድረግ ትችላላችሁ፣ ወይም ደግሞ ይሄኛው click በማድረግ እዚህ ጋር ቁጥሩን ማስተካከል ትችላላችሁ በምትፈልጉት ማለት ነው። ከ square ውጪ እንደዚህ 4 በ3 እንደዚህ ብታረጉትም የፈለጋችሁትን ማድረግ ትችላላችሁ ማለት ነው። So ይሄን እንግዲህ aspect ratio ን እንደዚህ እናንተ ከዲዛይናችሁ ጋር ሊሄድ ይችላል ብላችሁ የምታስቡትን እንደዚህ ከመረጣችሁ በኋላ ደግሞ እዚህ ላይ scene የሚል አለ። ይሄ ማለት ደግሞ እንደምታዩት የመጀመሪያው በ shape ላሳያችሁ። ያው ዲዛይናችሁ እናንተ more pop ሆኖ እንዲታይና እንዲያምር የሚያደርግላችሁ ነው። So እንደምትመለከቱት እንደነዚህ አይነት ዲዛይኖችን ይጨምርልናል ማለት ነው። ከዛ ውጪ ይሄኛውንም add ማድረግ ብትፈልጉ እንደዚህ click እያደረጋችሁ እዚህ ጋር ያሉትን shape ኦችን ትመርጣላችሁ ማለት ነው። So አሁን ይሄኛውን የማትፈልጉትም ከሆነ እንደዚሁ none ትሉትና ታጠፉታላችሁ ማለት ነው። ከዛ ውጪ ደግሞ shadow አሁን ለምሳሌ የምታዩቸው ብዙ አይነት shadow አለ። አሁን ከዚህ ዲዛይን ጋር እኔ fit ስላላረገልኝ አልጠቀመውም፣ ግን ለእናንተ ሊሄድ ይችላል ከምትጠቀሙት አንጻር። So shadow ውን እንደዚህ click እያደረጋችሁት ያው እንደምታዩት ነው። Shadow ዎቹን ስቀያየራቸው ይቀያየራሉ። ከእናንተ ዲዛይን ጋር fit ሊያደርግ የሚችለውን እናንተ እንደዚህ እየመረጣችሁ ታደርጋላችሁ ማለት ነው። ካልፈለጋችሁትም none ትሉታላችሁ። ሌላኛው ደግሞ የዚህ background አሁን የምንጠቀመው background አለ አይደል? የ image ኣችን background በብዙ አይነት አስመርጦናል። የመጀመሪያው የምታዩት እንግዲህ እዚህ ጋር magic የሚለው ወይም ደግሞ solid color ብቻ የምትፈልጉ ከሆነ click በማድረግ ልሙጥ የሆነ color ብቻ ታደርጋላችሁ የፈለጋችሁትን ማለት ነው።
ከዚ ውጭ ደግሞ ወደ ተሻለ ሌላ ነገር ልውሰደው ብላችሁ gradient መጠቀም የምትፈልጉ ከሆነ፣ gradient ማለት ሁለት color ኦችን አንድ ላይ combine አድርጋችሁ የምትጠቀሙት ማለት ነው። So gradient የምፈልጋለሁ የምትሉ ከሆነ በእንደዚህ አይነት መልክ ይሆንላችኋል። ከዛ ውጭ ደግሞ በተለያየ አይነት aspect ያላቸውን የ gradient አይነቶችን የሚያመጣላችኋል። So እናንተ ከዲዛይናችሁ ጋር እያያችሁ ያምራል ብላችሁ የምታስቡትን click ታደርጋላችሁ ማለት ነው። እኔ ይሄኛው more አሪፍ ስለሆነ ይሄኛው ተጠቅሜዋለሁ። Abstract የሚል አለ። ማንኛውንም እዚህ ላይ ያው click እያደረጋችሁ መጠቀም ትችላላችሁ ማለት ነው። ስጨርሱ ደግሞ እዚህ ላይ ኤክስፖርት የሚለውን እንግዲህ click በማድረግ ያው ኮምፒውተራችሁ ላይ export በ PNG በሆነ ፋይል እንደምትመለከቱት ነው የሚያደርግላችሁ። በእንደዚህ አይነት መልክ ኤክስፖርት ያደርግላችኋል ማለት ነው። Final result ኡ ደግሞ ኤክስፖርት ካደረኩት በኋላ እንደምትመለከቱት ይህንን በሚመስል መልኩ ወጥቶልኛል ማለት ነው። እናንተም እንግዲህ agency owner ልትሆኑ ትችላላችሁ፣ or ደግሞ ያው የ business man ሆናችሁ ማንኛውም አይነት የግራፊክስ አይነት ስራ የምትፈልጉ ከሆነ contact ማድረግ ትችላላችሁ። ከዚህ ሌላ ደግሞ ለ graphics designer እና video editor ሆናችሁ ከዚህ በኋላ useful የሆኑ website ኦችን እና የተለያዩ tip ኦችን share ስለማድረጋችሁ ይህንን page subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ video editor ሆናችሁ እንዴት አድርገን ነው documentary edit የምናደርገው ብላችሁ በአብዛኞቻችሁ በጠየቃችሁን ጥያቄ መሰረት የሰራሁት ቪዲዮ ስላለ ይሄኛውን ቪዲዮ እንግዲህ click በማድረግ እንዴት አድርገን በ CapCut በመጠቀም እንደምታዩት አይነት documentary እንደምትሰሩ ሰርቼላችኋለሁ። እሱ ቪዲዮ click ማድረግ ትችላላችሁ።